ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 29። ለምን አብሬ አልሄድም ብቻ እኔ የሚደብር ከሆነ አለች ሶስና ፍልቅልቅ ብላ ለመነሳት እየተዘጋጀች። ከፈለግሽ ነይ አላት ጉግሳ። ጸደንያን በስልክ ለማግኘት የቅድሙ ሙከራው ስላልተሳካለት እንደገና ሊሞክር ቸኩሎ ነበር። ኦኦ ተይ ቆይማ ተይ፣ ራሱ ደርሶ ይምጣ። አንቺ ነይ ወዲህ እምነግርሽ ሚስጥር አለኝ በማለት አህመድ ሱሌማን ቀሚሷን ጎተት አድርጎ አልጋው ላይ አስቀመጣት። ጉግሳ ወደ ፔንሲዮኑ እንግዳ መቀበያ አመራ። አህመድ ሱሌማንም የሶስናን ተረጋግቶ መቀመጥ እንዳረጋገጠ ለሽንት ብሎ ወጣ አለ። አንቺ እንሂድ እንጂ ቀኑ እኮ እየመሸ ነው። ባይሆን እዛው እንዲመጡ እንንገራቸው። ደግሞ ያች አሮጊት አፍንጫዋን ትነፋለች። ቢዝነሷን ጥርግ አድርገን ያስቀረነው ነው የሚመስላት አለች ማርታ የውጭውን ብርሃን እየደበዘዘ መምጣት ልብ ብላ። እባክሽ ተረጋጊ፣ ምን አስቸኮለሽ? አሮጊቷ የራሷ ጉዳይ ነው። ከኛ በላይ እሷ ናት የምትፈልገን። የት እንዳትደርስ ብለሽ ነው። ለእኛ እንደው የትም ቢሆን ቢዝነሳችን ነው አለች ሶስና ትንሽ ቆንጠጥ ብላ። እሱማ ነው፣ ግን ከቤቷ ጠፍተን ባደርን ማግስት የእሷን መጥፎ ፊት ከማየት ብዬ ነው። እነሱንም እዚያው ልንወስዳቸው እንችላለን አለች ማርታ። ይልቁንስ አትገግሚ የኔ እህት፣ ወንድ አንድ ጊዜ ሰፍ ብሎልኛል ብለሽ እንደፈለግሽ ልትጎትችው አትሞክሪ። ሰውየው ረብጣ ብር ጭኖ ነው የመጣው፣ መደሰት ይፈልጋል። እዛ ወስጄ በየቀኑ ልዘፍዝፍህ ብትዩ ይደብረዋል። እልፍ ካለ ደግሞ ከኛ የባሱ ስንት ጭልፊቶች አሉ። እኛ ሴትየዋ አትከፍለን ወይ ያስፈረመችን ውል የለ። ከከፋት ደግሞ ለደንታዋ ነው። ቀረባት እንጂ አይቀርብንም። ውበታችን ውሎ ይግባ እንጂ ቤት በሽ ነው። ይልቁንስ ዛሬ ይሄንን ሰውዬ በየዳንስ ቤቱ እየወሰድን ዓለሙን ስናሳየው እናምሽ። ይሄ ያንቺ እኮ ግን girlfriend ኤን ካገኘው ሄዳለሁ ባይ ነው። ሙቻታለሁ ልጅት። እንኳን ይህንን እንዳሰቡት የሚጎተት በግ ስንቱን እኔ ነኝ ያለ ወሮ በላ እናሽከረክራለን። እሱን በእኔ ተይው ስትል ሶስና በራስ መተማመን ስሜት እየተሳለቀች ነበር። ግን እውነቴን ነው ብልሽ ይሄ ልጅ እንጃ ለምን እንደሁ አላቅም የሆነ አዚሙን ጥሎብኛል። እኔ እንጃ አለ አይደል አለች እንደገና። ሁለቱም ትንሽ ሲስቁ ከቆዩ በኋላ እባክሽ ሴቶቹ እንዲሆነን ወንድ ጀነን ካለብን እንደዚህ ነው የሚያደርገን። ምናልባት ዝም ብሎሽ ስለተኛ ይሆናል። አጉል ቅብጠት ነው። እኔ ነኝ እንጂ እንደሁ እንደተገተርሁ ያደርኩት። አንቺስ ደህና ቀንቶሻል ልጄ፣ ዝም በይ። ይገርማል እኮ ሰውየው ቀላል ይበቃዋል መሰለሽ እንዴ? ያቀረብኩትን ሶስት ጨርሶ ራሱ ይዞት መጥቶ የነበረው አምስት ኮንዶም ሲያልቅበት እኮ ነው የተኛው። ውይ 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 መጥኜ ለሚስቱ አለች ማርታ እያንገሸገሻት። እውነቴን ነው እምልሽ፣ እኔ አሁን ከዚህ ልጅ ቢዝነሱ አይደለም የሚታየኝ። በቃ ብቻችን ሆነን እልኩን አስጨርሸው። ወይኔ ምንድን ነው እሱ ድሮ የተረሳው ነገር አይነት ውይ አለችና ሶስና የቻለችውን ያህል ተቆነጠነጠች። አህመድ ሱሌማን እየገባ ነበር። ሌባ ጣቷን ነክሳ ቀረች። ጉግሳም ወዲያው ገባ። ሁሉም የጉግሳን ፊት ፈጥነው አዩ። መልሰው ግራ በመጋባት ተያዩ። እርካታም ይሁን ቅሬታ የማይታይበት ፊት ነበር። እህ ዱዓችን እስካሁን እንደያዘ ነው አይደል? አለ አህመድ ሱሌማን ጉግሳን አትኩሮ እያየና የልብ በማይመስል እርግጠኝነት። ይመስላል አለና ጉግሳ ሲጋራውን ለኮሰ። ከሶፋው ላይ በቁመቱ ሙሉ ከተዘረጋ በኋላ ቶሎ ጨርስ የተባለ ያህል ደጋግሞ እየሳበ ያንቧልቀው ጀመር። ቪቫ አለችና ሶስና አጨበጨበች። ማርታና አህመድ ሱሌማንም ተከተሏት። በቃ እንግዲህ ናጃ ሞላ ዱዓው መቅቡል ሆነ ማለት ነዋ አለ አህመድ ሱሌማን ፈነሽነሽ በማለት ተመቻችቶ እየተቀመጠ። እስቲ እንግዲህ ገና ትንሽ ይቀራል፣ ቆይቶ ነው የሚለይለት አለ ጉግሳ አሁንም ተስፋ እንዳልቆረጠ በሚያሳይ አኳኋን።
ሂድ፣ ምን አይነቱ ነው ባካችሁ! አንተ እውነትም እንዴት ነው የወንድነቱ ነገር?
አለችና ሶስና ደረቱ ላይ ልጥፍ አለች።
ተዝ ወዳ ትንሽ ቀርቶ ጥቂት ቆይቶ የሚባል ነገር የለም። አየዋ ዱዓችን ረግጠህ ብትሄድ ደግሞ ወላሂ ሀቂቃዬን ነው ምልህ አይቀናም። የዚህ ሁላ ሰው ሙሀባ ይጣላል። ደግሞ ሰው አላህ ባለበት እንጂ የሚውለው እሱ በሻበት አይደለም። እሱ ባይለው አይደለም እንዴ አቦ? ዛሬ እንኳን ተሱበሂ ጀምረህ ብጠበጥበው ብጠበጥበው በጅ ያላለህ
አለ አህመድ ሱሌማን። ሶስና በድንገት ብድግ ብላ እየዘለለች ወጣች። አህመድ ሱሌማንም ደንገጥ ብሎ በአይኑ ተከተላት። ሁኔታዋ ጥርጣሬ ውስጥ ከቶታል። በተለይ ማታ ታደርግ ከነበረው ነገር ጋር ሲያያይዘው እንዲህ ስታደርግ አሁን ሶስተኛዋ ነው። የመጀመሪያው ጊዜ ሰንደል ይዛ መጣች። የሁለተኛው ላይ ጨዋታችሁ ስለጣመኝ ስልክ ልደውልና የቆየ ቀጠሮ ሰርዤ ልምጣ ብላችኋለች። የጨዋታቸውን ቅኝት ቀይረው ትንሽ ዘለግ ላለ ጊዜ ሲሳሳቁ ቆዩ። ሶስናም ቶሎ ብላ ነበር የተመለሰችው። እንደ በፊቱ ግን ነቃ አላለችም። አንድ በፍጥነት ማድረግ ያለባት ነገር ኑሯት እንዴት እንደምትጀምረው የተቸገረች ትመስላለች። ጉግሳ ድንገት የተናገረውን ስትሰማ ግን በረጅሙ ተነፈሰች። እስቲ ለማንኛውም ቅዝቃዜው እየመጣ ስለሆነ ጃኬቴን ደርቤ ልምጣ በማለት ጉግሳ ሲጋራውን ተረኮሰና ለሱ ተይዞለት ወደ ነበረው ክፍል ሄደ። እሱም ከራሱ ጋር እየተሟገተ ሲቁነጠነጥ ነበር የቆየው።
ዛሬ መቼስ አልለቀው፣ የት እንደሚገባ አየዋለሁ
አለችና ሶስና ትንሽ የእጅ ቦርሳዋን ብድግ አድርጋ ወጣች። አህመድ ሱሌማን ተይማ ተይ፣ በኋላ ታገኘዋለሽ፣ አሁን ይልቅ ነይ ዘዴ ልንገርሽ በማለት ሊያስቀራት ሞክሮ ነበር። በሩ ክፍት ነበር። ሶስና እያደባች ገባች። ቀስ ብላ ከዘጋችው በኋላ ጉግሳን መልከት አደረገችው። ጀርባውን እንደሰጣት ጃኬቱን እየደረበ ነበር። በሩን ቀስ ብላ ቆለፈችውና ቁልፉን አውጥታ ከቦርሳዋ ከተተችው። እጅ ወደ ላይ አለችው ገና ዞር ከማለቱ። ጉግሳ ትንሽ ፈገግ እንደማለት ብሎ ወደ በሩ ተንቀሳቀሰ። በእናትሽ አሳልፊኝ፣ ከፈለሽ ደግሞ እዚሁ ጠብቂኝ፣ አንዴ ስልኩን ደውዬ ልምጣ፣ በጣም ነው የምትጠብቀኝ አላት። ቆም ብሎ ካለበት ነቅነቅ ቢል የምትውጠው ትመስላለች። ሶስና አንድ ቦታ ትቁም እንጂ የቆመ አካል አልነበራትም። ሁሉ ነገሯ አንድ ለየት ያለ ዜማ የሚያዜም ንቅናቄው ውስጥ ገብቷል። ማናት እሷ የምትጠብቅህ አለችው። የሙታንታዋን ላስቲክ ግራና ቀኝ ሳብ ለቀቅ እያደረገች ላስቲኩ ተለጥጦ ባረፈ ቁጥር ዳሌዋ ራሱ ምላሱን ቀስሮ መንጣጣት የያዘ ይመስላል። እኔ እዚህ አለሁ ማንንም ሳልጠብቅ የሚል አይነት በጉግሳ ፊት የሆነ እንጂ አቋቋሟ ራሱ ነገረኛ ነው። እግሮቿን ፈርከክ ጭኖቿን ነቅነቅ ታደርጋቸዋለች። ጓደኛዬ ናት የምትጠብቀኝ ሲል ነበር ጉግሳ የመለሰላት። ጓደኛዬ ስትል girlfriend ህን አለች ድምጿን ደከም አድርጋ። እስካሁን መልእክቱ ሊሰማላት ያልቻለውን ገላዋን በድምፅ ማገዟ ነበር። አዎ እንደዛ ነው የሚባለው። አዎ በእናትሽ አሁን ልውጣ እና ደውዬ ልምጣ፣ እየመሸ ነው። ገና ከዚህ በኋላ ስንትና ስንት መንገድ መሄድ አለብኝ። ደግሞ የግድ መገናኘት አለብን። ፈጠን ፈጠን እያለች ጸደንያን በሚመለከት ብዙ ጥያቄዎችን አከታተለችለት። እሱም ቶሎ ቶሎ ይመልስላት ጀመር። ስሟን፣ ሰፈሯን፣ ትውውቃቸውን፣ አሁን አግኝቷት ከወጣ የት ሊገናኙ እንደሚችሉ ነገራት። እግረ መንገዷንም አንድ ነገር ላይ እርግጠኛ ሆነች። ጉግሳ የስልክ ሙከራው ካልተሳካለት የትም እንደማይሄድ አወቀች። አይሳካለትም የሚለው ግምቷም አየለባት።
እሺ ከዛስ ተገናኝታችሁ ምን ልታደርጉ እንትን ልትሉ
አለችው። አይኖቿን ቦዘዝ አድርጋለች። አሁንም እየለጠጠች የምትለቀው የሙታንታዋ ላስቲክ ከዳሌዋ ላይ እየተንጣጣ ነበር።
እሺ ከዚህስ ፍቅር የለም? እዚህ ፍቅር የለም? እውነት አሁን ለሴት ብለህ ጓደኛን ብቻውን ጥለው ትሄዳለህ?
በማለት ጀመረችና ስለ አህመድ ሱሌማንም አንዳንድ ጥያቄዎችን ጠየቀችው። ከአንቺ ቀድሜ የማውቀው በግማሽ ቀን ልዩነት ብቻ ነው ሲል ጀምሮ እሱም ስለ አህመድ ሱሌማን የሚያውቀውን ሁሉ ነገራት።
እና እንግዳውን ሰውዬ ለሴት ብለህ ጥለው ትሄዳለህ? እዚህ ፍቅር የለም አሉህ? ሞልቶ ሞልቶ ያውም አይተው የማታውቅ ጂምናስቲክ ታውቃለህ? ጂምናስቲክ ስፖርት
እያለች አልጋው ላይ ዘላ ወጣችና እግሮቿን በአየር ላይ የተደበቀ ፔዳል ታሽከረክርበት ጀመር። ስሱ ጎረጎራ ጭኖቿን እየሸሸ መጥቶ ወደ እምብርቷ ተሰዷል። ሙቷንታዋ ብልጭ ድርግም ሲል እኔም ማረፍ ፈልጋለሁ፣ ምን ነው ስታስጎመዥ ቆይተሽ የሚል ይመስላል። ጉግሳ ግን ይህንን ሁሉ ለጀርባው ትዝብት ብቻ በመተው የበሩን እጀታ ያንገጫግጫል።
ቆይ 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 ስሞትልኝ ጌታ፣ እሺ መሄዱን ትሄዳለህ፣ ግን ትናንት ማታ ትንሽ ትንሽ እንኳን አታስታውስም? እስኪ ትሞትልህ ንገረኝ ጉግስሽ፣ ሁሌ ስትጠጣ እንደዛ ነው የሚያደርግህ?
አልኮል በጣም ከተዳፈርኩኝ አዎ እንቅልፍ ይጥለኛል።
ግን ደብሬ አይደለም አይደል?
እንደሱ ሳይሆን እኔ እንጃ በቃ አብረን መተኛታችን ራሱ ትዝ አይለኝም።
ትዝ ቢልህ ኑሮ ግን እንደ ማርታ አታሰቃይም ነበር አይደል? ታዝንልኝ ነበር አይደል?
ምን አርጊ ብሎ አሰቃያት እንዴ? ኧረ አህመድ እንደዛ አይነት ሰው አይመስለኝም።
እንዳንተ እንዳይመስልህ እሺ። እሱ በጣም ክፉ ሰው ነው። እሺ ማርቲን በጣም ጨከነባት፣ እንደ ገተራት ነው ያደረው። አንተ ግን አትጨክንብኝም ነበር አይደል? ትዝ ቢልህ ኑሮ እየሰማኝ ነው አይደል? ጉግስሽ ማርቲን ተጫወተባት እንደ ጉድ። አንተ ግን ክፉ አይደለህም አይደል? አትጫወትብኝም አይደል? ትዝ ቢልህ ኑሮ። እሱ ግን እኔንም ሲያቃጥለ ያደረ ኡራኤል የለት መቼም ተጫወተብኝ። እሺ ይገባሃል።
ምን ብሎ ተጫወተብሽ አንቺን ደግሞ?
እንዴ እንዴ ማርቲን እኮ አላሰረፋትም እንዴ! ሰው አይደለሁም እንዴ? አላዝንም አሉህ? አንተ እንኳን ለይቶልህ ነበር። ይህ ክፍል ደግሞ ምንም ነገር አይደብቅም። ማርቲ ባቃሰተች ቁጥር ነፍሴ ልትወጣ ምን ቀራት? ሲላት ሲላት ይቆይና ዝም ሲሉ ደህና ጨረሱ ብዬ ልተኛ ስል ማርቲ ወዲያው ታቃስታለች፣ ትጮሃለች። እሺ ኡ ትላለች፣ እንደ ጉድ ትጮሃለች አልኩህ። እሺ አንተ ግን አላስቃሰትከኝም አይደል? አዘንክልኝ። ሲብስብኝ ስንት ጊዜ ወጣሁ መሰለ ትንሽ ነፋስ እንኳን ቀዝቀዝ ቢያደርገኝ እያልኩ። እሱ ደግሞ ቆቅ ነው የኛ ብርቋ ሲል ይሰማዋል መሰል የሚፈልገውን እንጃ ወዲያው ከፍቶ ይወጣል። ይህ ሰውዬ እኔንም አይምረኝም እያልኩ ዘልዬ እገባለሁ። ሆሆ ደግሞ እንደ ማርቲ ቢያስቃስተኝስ እናቴ። እና አዳር አይደለም ያደርኩት። እሺ
እሺ፣ አሁን ቁልፉን ስጭኝና ደውዬ ልምጣ።
እንዴ ዋናውን ሳልነግርህ ጉድህን፣ እሱን ብቻ አዳምጠኝና ትሄዳለህ። እሺ ጉግስሽ። እና በጣም ሲበስብኝ ጊዜ ምን አደረጉ መሰለ? የሚያረሳሳኝ ፈለጉ። ሊነጋጋ መሆኑ ልብ አልኩና ይህ ልጅ እስካሁን መቼም ስካሩ ለቆታል አይጨክንብኝም ብዬ ገመትኩና ማርቲ ግን ትጮዋለች እንደ ጉድ። በጣም አሳዘነችኝ። ከዛ ትንሽ ብረሳት ብችል ብዬ ብድግ አልኩና እንደዚህ አድርጌ ውስጥ ልብሴን አውልቄ ጣልኩት
አለችና ቆርቆሮዋን አውልቃ ጣለችው።
ደግሞ እንደሷ አትይኝ ቡዳ፣ አሁን ደግሞ አላቀምስም ትሞታታለህ እንጂ እምብዬው
ብላ እግሮቿን ኩርምት ጡቶቿን ድብቅ እያደረገች ተሽኮረመመች።
እና እሺ ማታ ታዲያ ሸሚዝህን ምንህን ምንህን አወለኩና እንደዚህ አድርጌ ይታያል አይደል
ብላ ትራሱን ጎተት አደረገችና በጭኖቿ መሃል አስገባች።
ከዛ ከላይ ላይ ሁኜ እሺ ቀረብህ ጂምናስቲክ ስፖርት፣ እሺ ጂምናስቲክ አንተ ግን ሬሳ ሬሳ ታውቃለህ? እሺ
እያለች ወገቧን ቀረብ። እኔም ለብቻዬ ስፖርት
እኔም ለብቻዬ ስፖርት ጂምናስቲክ ለሽንጥ ቅጥነት
እያለች በርከክ ብላ ሽንጧን እየቋጠረች ፈታችው። ጉግሳ ማቀርቀሩን እየረሳ ይመስላል። አንዳንዴ ሰረቅ እያደረገ ያያታል።
ደግሞ እንደሱ አትይኝ ቡዳ። ዛሬ ደግሞ አላቀምስም ትሞታታለህ እንጂ እምቢዮ ቡዳ
ብላ እርቃኗን ጭብጥብጥ አለች። ጉግሳ እጆቹን ኪሱ ከተተና ጀርባውን ሰጥቷት በመስኮት ወደ ውጭ እየተመለከተ ቆመ። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Away. I am thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful. And I'm thankful.